ሰላም ውድ የአርጂና ቴመን ተከታታዮች እንዲሁም የስፖርት አፍቃሪያን፣ እንደምን ከረማችሁልን? ዛሬም እንደተለመደው ወደ እናንተ ስፖርታዊ ጉዳዮችን ይዘን በድጋሚ መጥተናል። ዛሬ ስለ ሳምንቱ አጠቃላይ እንቅስቃሴዎችና ስለ international break እንዲሁ የምናነሳ ነው የሚሆነው ማለት ነው። በተለይ በተለይ LA ጋላክሲ የሚጫወቱት ደግሞ እንደ ሜሲ፣ ሉዊስ ሱዋሬዝ፣ ዴቪድ አላባን የያዘው ደግሞ ቡድን የዴቪድ ቤካሙ ማለት ነው ሰጣ ገባ ውስጥ ገብቶ እንደነበረ ያስተዋልንበት ሳምንት ነበረ። እንዲሁ ልክ እንደነ ኤሪክ ቴንሃግ፣ ሆዜ ሞሪኖ፣ እንደ ኦሌ ጉናር ሶልሻየር የመሳሰሉት አሰልጣኞች ደግሞ እንዲሁ ከስራቸው የተሰናበቱበት ሳምንት ነበረ። Roller coaster የሆነ ሳምንት ነበር። በጣም ብዙ ሁኔታዎች፣ ብዙ እንቅስቃሴዎች የነበሩበት አይነት ሳምንት ነበር። ቀደም ሲል ሳነሳ እንደነበረው ሊግ ውስጥ የሚጫወተው ወይም ደግሞ አሜሪካ ውስጥ የሚጫወተው ሜሲ ማያሚ የሚባለው ቡድን ማለት ኢንተር ማያሚ የሚባለው ቡድን፣ ዴቪድ ቤካም በ owner ነት የሚመራው ቡድን ሰጣ ገባ ውስጥ ከጨዋታው በኋላ በገቡት ሰጣ ገባ ሉዊስ ሱዋሬዝ በድጋሚ ቅጣት የተላለፈበት ጊዜ ነበረ። ከተቃራኒ ቡድን የአሰልጣኝ አባላት መካከል አንዱ ላይ በመትፋቱ ነበረ የ6 ጨዋታ ቅጣት የደረሰበት። ከበፊት ጀምሮ ፒኤስቪ ቤት ከነበረበት ቆይታ ጀምሮ ልክ ሊቨርፑል ቤት ሳለ በ international ጨዋታዎች ለኡራጓይ ብሔራዊ ቡድን በሚጫወትበት ሰዓት ልክ እንደ ጆርጆ ኬሊኒን የመሳሰሉ ተጫዋቾችን በመንከስ፣ እንዲሁ በሊቨርፑል ቤት እያለ ፓትሪክ ኤቭራ ላይ ለዘረኝነት ላደረሰው ደግሞ የዘረኝነት ጥቃት የደረሰበት የ10 ጨዋታ ban አለ። ልክ እንደዚሁ አሉ ከዚህ በፊት ሲቀጣ የነበረባቸው ማለት ነው እንቅስቃሴዎች። አያክስን በሚጫወትበት ሰዓት እንደዚሁ ቅጣት ይደርስበት ነበር ማለት ነው። ሉዊስ ሱዋሬዝ ምን ያህል ክህሎት ያለው ተጫዋች እንደሆነ ይታወቃል። በጣም በጣም ግሩም ተጫዋች እንደሆነ ይታወቃል። እና ከዚህ ጋር ተያይዞ ብዙ ጊዜውን ደግሞ በክህሎቱ ላይ ያሳለፈ ቢሆንም ኡራጓዊ ተጫዋች ነው። በጣም በጣም የሚገራርሙ ጨዋታዎችን ያስመለከተን ተጫዋች ነው። ነገር ግን በእብሪተኝነቱ እንዲሁ ደግሞ ይሄ ስሜታዊ በሚሆንበት ሰዓት የሚያደርሰው ነገር ብዙም የሚገመት አይደለም። እንደዚህ ሊናከስ ይችላል፣ እንደዚህ የዘረኝነት ጥቃቶችን ሊያደርስ ይችላል። በጣም ብዙ ሰጣ ገባ ውስጥ ይገባል እና ዳግሊሽ ነበር ካልተሳሳትኩ በሊቨርፑል ቤት አንዲ ካሮል እና ሉዊስ ሱዋሬዝን በመጨረሻው ዕለት በ deadline day ላይ ነበረ ማስፈረም የቻሉትና በጣም ለሊቨርፑል በጣም ጥሩ ግልጋሎት የሰጠ፣ ኮቲኖ ከመምጣቱ በፊት የነበረ በጣም በጣም ግሩም እንቅስቃሴ ሲያደርግ የነበረ፣ ከአንዲ ካሮል ጋርም ከዳንኤል ስቱሪጅ ጋርም ጥሩ መስተጋብር የነበረውና ፕሪሚየር ሊጉ ላይ በጣም ፈርጥ ከሚባሉ ወይ diamond ከሚባሉ star ከሚባሉ ተጫዋቾች ውስጥ የሚጠቀስ አይነት ተጫዋች ነው። በጣም ጥሩ ተጫዋች ነው። ባርሴሎና ቤት ከሄደ በኋላ ብዙም እንደዚህ አይነት ነገር ሲገባ አልተመለከትንም ነበር። MSN የሚባል ጥምረትን እስከ መፍጠር ደርሶ ነበረ። ሉዊስ ኤንሪኬ ቡድን አንድ ላይ በመሆን ጥሩ እንቅስቃሴን ሲያደርግ ነበረ። MSN፣ ሜሲ፣ ሱዋሬዝ እና ኔይማር ማለት ነው። እና ባርሴሎና ቤትም ጥሩ እንቅስቃሴ ማድረግ ችሎ ነበር። ነገር ግን እንደተጠበቀው ልክ እንደ flourish ያደርጋል ተብሎ እንደታሰበው አልነበረም። ነገር በጣም በጣም ጥሩ ተጫዋች ነው። ግን ከሜዳ ላይ ደግሞ ከሜዳ ውጪ ከእሱ ጋር ያሉ ሰዎች፣ ቤተሰቦቹ፣ በተለይ በተለይ ባለቤቱ በጣም ጥሩ ሰው እንደሆነ እንደዚህ ይነሳል። እንደዚህ የእብሪተኛ የሆኑ ሰዎች ከሜዳ ውጪ ላላቸው life ጥሩ የሆኑ ደግሞ አሉ። ልክ እንደ ዲያጎ ኮስታ፣ ዝላታን ኢብራሂሞቪች የመሳሰሉ ተጫዋቾች ማለት ነው። ዝላታን እንኳን እንደዚህ በዚህ ልክ እንትን ውስጥ አይገባም። ነገር ግን ያለው ደግሞ ለራሱና ለሙያው ያለ ክብር ደግሞ ከተለምዶው በጣም ከፍ ያለ ነው እና ያ ደግሞ ልክ እንደ እብሪተኛ እንድንመለከተው ይሆናል። ነገር ግን እንደነ ሱዋሬዝ ምናምን አይነት አይደለም። ነገር ግን እነዚህ ሰዎች ከሜዳቸው ውጪ ጥሩ ነው ተብለው ነው የሚነሱት። በተለይ ዲያጎ ኮስታ ከዚህ በፊትም ሳነሳላችሁ እንደነበረው ፔፔ አሁን ፖርቶ ላይ ሲጫወት የተመለከትነው፣ ከዚህ በፊት በሪያል ማድሪድ ቤት የተመለከትነው ማለት ነው። ስለዚህ ልክ እንደዚህ አይነት ሰዎች አሉ፣ ልክ እንደዚህ አይነት ተጫዋቾች አሉ ማለት ነው። እና ሱዋሬዝም በዚህ ረገድ የሚነሳ ነው የሆነው። ባለፈውም ጊዜ አሰልጣኝ አባላቱ አንዱ ላይ spit አድርጓል ወይም ደግሞ ተፍቷል በሚል ነበረ ስድስት ጨዋታ ban የተደረገበት ማለት ነው። እና ሉዊስ ሱዋሬዝ ይህንንም ተከትሎ ይቅርታን ጠይቆ ነበረ። Official statement አውጥቶ ነበረ። በጣም ስሜታዊ እንደሆነ የገለጸበት statement ነበረ ማለት ነው። ከዚህ ውጪ ልክ እንደ ቀደም ሲል ስገልጽላችሁ እንደነበረው ቤሽክታሽ እንዲሁ ደግሞ ፊነርባቼ እና ሊቨርኩሰን የመሳሰሉ ቡድኖች ገና ከአሁኑ የውድድር ዘመኑ ገና ከተጀመረ በኋላ ማለት ነው ከአሰልጣኞቻቸው ጋር respectively መለያየት ችለዋል ማለት ነው። ቱርክ ሊግን ካነሳን አይቀር ትራብዞንስፖር እዛው ቱርክ ውስጥ የሚገኝ አይደለም፣ ግን ትራብዞንስፖር አንድሬ ኦናናን ለማስፈረም ከስምምነት ላይ ደርሷል እና ኦናናም ከማንቸስተር ዩናይትድ ወደ ትራብዞንስፖር የሚያደርገው የዝውውር ሂደት የሚጠናቀቅ ነው የሚሆነው ማለት ነው። Already የመጨረሻው phase ላይ ነው የሚገኘው። ስለዚህ ኦናና በስተመጨረሻም ከኢንተር ሚላን ወደ ማንቸስተር ዩናይትድ ከሄደ በኋላ ያው አሁን ደግሞ ከቡድኑ ጋር የሚለያይ ነው የሚሆነው። ምናልባት ሩበን አሞሪም ከእሱ ጋር የመለያየት ሀሳብ ያላቸው አይመስለኝም የነበረ፣ ነገር ግን አሁን መለያየት ችለዋል ማለት ነው። በመጨረሻው ሰዓት ስታን ሌማንስን ማንቸስተር ዩናይትድ ካስፈረሙ በኋላ በጣም prospecting የሆነ ግብ ጠባቂ ነው፣ ማለት promising አይነት ግብ ጠባቂ ነው። በጊዜ ሂደት በጣም ጥሩ ይሆናል ተብሎ የሚጠበቅ አይነት ግብ ጠባቂ ነው እና በጣም በጣም ጥሩ ግብ ጠባቂ ነው። ማንቸስተር ዩናይትድ ይህንን ባያይ ኖሮ አያስፈርመውም ነበረ ማለት ነው። ሌማንስን ገና 22 ዓመቱ ነው። ቀደም ሲል ስለሱ ፕሮግራም ሰርተን ነበረ። ሙሉ ፕሮግራም ሳይሆን አንስተን ነበር ከዚህ በፊት ስለሱ። እና professional ጨዋታውን ያደረገው ለአንድ አመት ብቻ ነው professionally ሲጫወት የነበረው። አንትዋርፕ ነበረ ከዚህ በፊት የሚጫወት የነበረው፣ የቤልጅየም ሊግ ውስጥ የሚገኝ ቡድን ነው እና ከዛ ነበር ማንቸስተር ዩናይትድ ማስፈረም የቻለው። እና ከዚህ ጋር ተያይዞ ደግሞ አንድሬ ኦናና እንዲሁ ከብዙ የማንቸስተር ዩናይትድ የተለያየ አይነት የስሜት መደበላለቅ አይነት ጊዜያቶች በኋላ የሆነ ጊዜ penalty save ሲያደርግ በጣም ጥሩ ነው ተብሎ ሊነሳ የሚችል፣ ከዛ በኋላ ደግሞ የሚሳሳታቸው ስህተቶች ደግሞ በጣም በጣም አስከፊው ኦናናን የሚያስመለክተን አይነት የነበረበት ጊዜ ነበር። አሁን ግን ያው ከማንቸስተር ዩናይትድ ጋር በይፋ መለያየቱን ተገልጿል ማለት ነው። ያለፈው ጊዜ ላይ የመጨረሻውን የዩናይትድ game ማድረግ የቻለው ዩናይትድ ከግሪምስቢ ታውን ጋር ያደረገውን ጨዋታ፣ የሊግ ካፑን ጨዋታ ነበር ለመጨረሻ ጊዜ ቋሚ ሆኖ መጀመር የቻለው ማለት ነው። ከዛ ውጪ ክረምቱ pre-season ላይ ጉዳት ላይ ነበር፣ ሁላችንም እንደምናውቀው በዘለግ ላለ ጊዜ ማንቸስተር ዩናይትድም በአቋም መፈተሻ ጨዋታዎች friendly match ኦች ላይ ብዙም ሲያሰልፈው እየተመለከትን አልነበረም እና ከዚህ ጋር ተያይዞ አንድሬ ኦናና በመጨረሻም ትራብዞንስፖርን ተቀላቅሏል ማለት ነው። ቱርክ ሊግ ላይ እንደዚህ ዝውውር መስኮቱ ክፍት እንደሆነ ይታወቃል እና በሽክታሽም ሊያንድሮ ትሮሳርድ ፈላጊ እንደሆነ በተደጋጋሚ ሲገለጽ የነበረው ቡድን አሁንም ፈላጊ ሆኖ መጥቶ ነበር። ነገር ግን ያው ትሮሳርድ አርሰናል ቤት የነበረው ተጫዋች አሁንም ውሉን ማራዘሙ ይታወሳል እና ባለፈው ወር ስለዚህ እዛው አርሰናል ውስጥ የሚቆይ ነው የሚሆነው ማለት ነው። ቀደም ሲል ሳነሳላችሁ ወደ ነበረው ጉዳይ እንመለስና አሰልጣኞች ሹምሽር ነበረ። ሹመት እንኳን እስካሁን አልሰማንም፣ ግን ሽረቶች አሉ ወይም ደግሞ መለያየቶች አሉ። ልክ እንደ ሆዜ ሞሪኖ ከተለያየ ጊዜ በኋላ ፌነርባቼን ከያዙ በኋላ ቱርክ ሊግ በጣም በጣም ይሄ toxic የሚባል አይነት ሊግ ነው። ይሄ የዳኞች ጋር በተያያዘ በጣም ትልቅ ሰጣ ገባ ውስጥ የሚያስገባ አይነት ሊግ ነው። ጋላታሳራይ እንዴት ቡድኑ እንዳጠናከረ አስተውለን ነበረ። ልክ እንደ ኦስሜን፣ ቪክቶር ኦስሜን፣ ሌሮይ ሳኔ የመሳሰሉ ተጫዋቾችን ያስፈረመ አይነት ቡድን ነው እና በጣም በባለፈው ጊዜም ሻምፒዮን እንደሆነ ይታወቃል እና ጋላታሳራይ ግሩም እግር ኳስ እየተጫወተ ያለ እንዲሁ ደግሞ ቡድኑን በደንብ እያጠናከረ ያለ አይነት የቱርክ ሊግ ላይ የሚገኝ ትልቅ ቡድን ነው ጋላታሳራይ እና የእሱ ደርቢ ነው ፍናርባቼ። እዛ ውስጥ ነው ሆዜ ሞሪኖ የነበረው። በባለፈው ዓመትም ከዳኞች ጋር ብዙ ጊዜ ሰጣ ገባው ሲገባ ነበረ። እንደዚሁ የውጤት ላይ ደግሞ በጣም ደስተኛ እንዳልነበረ እንደዚሁ ሲገለጽ ነበር። ሆዜ ሞሪኖ እንደዚህ አይነት ጊዜያቶች ነበሩት፣ እንደዚህ ሰጣ ገባ ውስጥ የሚገባባቸው ምናምን ጊዜያቶች አሉ እና ከዚህ ጋርም ተያይዞ አሁንም ደግሞ ከፌነርባቼ ጋር መለያየት ችሏል ማለት ነው። እዛው በሽክታሽ እዛው ቱርክ ሊግ ውስጥ የሚገኘው ቤሽክታሽ ደግሞ ከሶልሻየር ጋር እንደዚሁ መለያየት ችሏል። ኦሌ ጉናር ሶልሻየር ከማንቸስተር ዩናይትድ አሰልጣኝነት ጊዜ በኋላ እንዲህ በቱርክ ሊግም በመሄድ የአሰልጣኝ ጊዜያቸውን ለማሳለፍ ሞክረው ነበረ። ነገር ግን አልተሳካላቸውም ማለት ነው። አሁንም ወደ ቤሽክታሽ ካቀኑ በኋላ በጣም ጥሩ በሴልቲክ ሊግ ውስጥ ጥሩ እንቅስቃሴ ሲያደርግ ነበረ ሶልሻየር። በፊት በነበረባቸው ጊዜ ለማንቸስተር ዩናይትድ ምን ያህል ግልጋሎት ሲሰጥ እንደነበር ተመልክተን ነበር። ነገር ግን አሁን ደግሞ በቱርክ ሊግ ውስጥ ያደረገው ቆይታ በዚህ ልክ ሆኗል ማለት ነው። ባየር ሊቨርኩሰን ኤሪክ ቴንሃግን ከቀጠሩ በኋላ ካደረጉት ሁለት የቡንደስሊጋ ጨዋታዎች በኋላ ከኤሪክ ቴንሃግ ጋር መለያየት ችሏል ማለት ነው። ሊቨርኩሰን ሙሉ የሊቨርኩሰን የ sporting አባላትም ሙሉ አሰልጣኝ coaching staff ኡም ሙሉ staff ኡም ነበረ ከኤሪክ ቴንሃግ ጋር የተጣላው ተብሎ ነበረ እየተነሳ የነበረው። በጣም ብዙ ሰዎች ጋር ነበር ሰጣ ገባ ውስጥ የገቡት። አሰልጣኙ ግትር እንደሆኑ ይታወቃል። ተጫዋቾቹ በተደጋጋሚ push-up ኦችን ይሰራሉ ተብሎ ነበር ሲነሳ የነበረው። ለምን push-up ኦች እንደሚሰሩ አይታወቅም፣ ግን በጣም ብዙ push-up ኦችን ሲሰሩ ነበረ። ምናልባት ከ ball work ኡ ወይም ደግሞ ከኳስ ጋር ካላቸው ከኳስ ጋር ከሚያሳልፉት training ላይ ከሚያሳልፉት ጊዜ በላይ ደግሞ ከ push-up ሰውነት ላይ የሚሰሩ ስራዎችን ደግሞ እያነሱ ደግሞ ከዛ ጋር በጣም ብዙ ጊዜያቸውን እያጠፉ ነው የሚገኙት ተብሎ ነበር ሲነሳ የነበረው። እና the worst በክለቡ ታሪክ ውስጥ የክለቡ ሰዎችም እንደሚሉት ከሆነ the worst ወይም ደግሞ በጣም አስከፊውን አሰልጣኝነት ቆይታ ነበር የተመለከትነው ተብሎ ነው የሚነሳው። ያው ደች እንደሆኑ ይታወቃል፣ ወይም ደግሞ ይሄ ሆላንድ ወይም ኔዘርላንዳዊ እንደሆኑ ይታወቃል። እነሱ ደግሞ በጣም በአቋማቸው የጸኑ ቀጥተኛ ተናጋሪዎች እንደሆኑ ይታወቃሉ። እና ከዚህ ጋር ተያይዞም ከተለያዩ ሰዎች ጋርም እንደዚሁ ሰጣ ገባ ውስጥ ሲገቡ ተመልክተን ነበረ። አያክስ ቡድን ጋር በነበሩበት ጊዜ በጣም በጣም ጥሩ ጊዜን ነበር ማሳለፍ የቻሉት በአያክስ ቤት። ነገር ግን ከአያክስ ውጭ ያላቸው ቆይታ ደግሞ እንደዚሁ ጥሩ ነው ተብሎ የሚነሳ አይነት አይደለም ማለት ነው። ሊቨርኩሰንም ቤት የተመለከትነው ይህንኑ ነው ማለት ነው። ከዚህ ውጭ ደግሞ ስለ international break የሀገራችንን ብሔራዊ ቡድን ግብጽ ጋር ጨዋታቸውን አድርገው ነበረ። ከግብጽ ጋር በነበራቸው ጨዋታ ብዙ ሰው እንደተመለከተው ተስፋ እናደርጋለን። እና በዚህ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን 2-0 መሸነፍ ችሏል። በጨዋታው ላይ በጣም ጉልህ ተደርጎ ሲነሳ የነበረው በረኛው ነበረ ኑሩ። እሱ በጣም ጥሩ እንቅስቃሴ አድርጎ ነበረ። የግብጽ ፊት ለፊት መስመር እነ ማርሙሽን የመሳሰሉ፣ መሐመድ ሳላን የመሳሰሉ ተጫዋቾችን እንዴት ሙከራቸውን ሲያድን እንደነበረ ያስመለከተን አይነት ግብ ጠባቂ ነበረ። በጣም ጥሩ ግብ ጠባቂ ነበረ። ምናልባት የኢትዮጵያ ብሔራዊ ቡድን ደግሞ ከዚህ ላይ ደግሞ ወደፊት ይዞት የሚሄደው ቡድን የሚጠበቅ ነው የሆነው። መሳይ ተፈሪን የሚመራው የኢትዮጵያ የብሔራዊ ቡድኑ ቡድን ከግብጻቸው ጋር ያደረገው ጨዋታ በዚህ መልኩ ተጠናቋል ማለት ነው። ከዚህ በኋላ የሚኖረውን ደግሞ የተመለከትን ደግሞ ስለዛ analysis ም ፕሮግራም የምናዘጋጅ ነው የሚሆነው ማለት ነው። ስፔንም ማታ ላይ ጨዋታቸውን አድርገው ነበር። ስድስት ግቦችን ማስቆጠር ችለዋል ቱርክ ላይ አርዳ ጉለር ቡድን ላይ ማለት ነው። ሀካን ቻልሃኖግሉን የያዘው ቡድን እና እዛ ላይ ነበር ስድስት ግቦችን ማስቆጠር የቻለው። ሚኬል ሜሪኖ ግብ አስቆጥረዋል። እናም እንደዚህ አይነት እንቅስቃሴዎች እየተመለከትን ነው። ፖርቱጋል እንደዚሁ ክርስቲያኖ ሮናልዶ ግብ ያስቆጠረበት፣ ጆዋ ፌሊክስ ሁለት ጎል ያስቆጠሩበት እንደዚሁ ጥሩ ጊዜን እያሳለፈው ነው የሚገኘው። እንደዚሁ እንግሊዝም ግቦችን እያስቆጠሩ እየሄዱ ነው የሚገኙት። 2-0 አንዶራ ማሸነፍ ችላለች። ስለዚህ international break ኦች እንደዚሁ ጥሩ እንቅስቃሴ እያደረጉ እየሄዱ ነው። ግን ከ international break ጋር ተያይዞ ሳይነሳ የማይቀር ነገር አለ ሁሌም፣ ይህም ደግሞ ጉዳት ነው። እና ከጉዳት ጋር ተያይዞ በተለይ በተለይ ፈረንሳይ ብሔራዊ ቡድን ላይ የሚጫወቱ ያሉ ተጫዋቾች እንደዚሁ ጉዳት ደርሶባቸዋል። ዊሊያም ሳሊባ እንኳን ቀደም ሲል በሊቨርፑሉ ጨዋታ ቀደም ብለው በሚያደርጉት training ላይ ነበረ ወይም ደግሞ ይሄ ማሟሟቅ ሂደት ላይ ነበረ ጉዳት የደረሰበት። በዛም ምክንያት ደግሞ ከ3 እስከ 4 ሳምንት ከሜዳ እንደሚርቅ ይፋ ተደርጓል። ስለዚህ ገና ከአሁኑ አርሰናል ቤት ጉዳት ዜናዎችን እየሰማን ነው የምንገኘው ማለት ነው። ከዛ ውጪ በፈረንሳይ ብሔራዊ ቡድን የሚገኙት ልክ እንደ ዴምቤሌ አይነት ተጫዋቾች ጉዳት ደርሶባቸዋል። እሱም ለዘለግ ላለ ጊዜ ከሜዳ የሚርቅ ነው የሚሆነው ማለት ነው። ስለዚህ የሀገራት ጨዋታ ጋር ተያይዞ እንደዚሁ ጉዳት ሳይነሳ የሚቀር አይነት ነገር አይደለም። የእንግሊዝ ፕሪሚየር ሊግ ቀጣይ ሳምንት የሚመለስ ነው የሚሆነው። በዛ ደግሞ እስከዛ ደግሞ ያለውን ጨዋታዎች ደግሞ እየተመለከትን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው ማለት ነው። ለዛሬ ያጠናክርላችሁ ፕሮግራም ይህንን ይመስላል። ከኛ ጋር ሀሳብ አስተያየቶቻችሁን እያጋራችሁ ቤተሰብ የሆናችሁ ቆይታ እንድታደርጉ ግብዣችን ነው። ቸር ሰንብቱልን።